መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ውድ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች፣ የተግባራዊ ክርስትና የቴሌግራም ማህበርተኞቼ እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁኝ። እንደተለመደው መንፈሳዊ ቪዲዮዎችን ይዤላችሁ መጥቻለሁኝ። ራሳቸው የሚናገሩትን ቃለ ሕይወት ያሰማልኝ እያልኩኝ ሀሳብ አስተያየት የሚፈልጉትን ደግሞ ሀሳብ አስተያየት እየሰጠሁኝ እየተማማርን እንቆያለን። በባለፈው ሳምንት እጅግ በጣም ደግፋችሁኛል። Like ኡንም share ኡንም comment ኡንም አይቻለሁኝ። በጣም አመሰግናለሁኝ። በዚህኛው ቪዲዮ ድጋፋችሁ እንዳይለየኝ። ወደ ቪዲዮዎቹ እንገባለን። በመጀመሪያ እንዳልካቸው ዘነበን እንመለከትና ወደ ሌሎች ቪዲዮዎች ደግሞ እናልፋለን። አብራችሁኝ ቆዩ። ቪዲዮውን like እና share አድርጋችሁ ብትጀምሩልኝ፣ subscribe ማድረጋችሁን ደግሞ እርግጠኛ ብትሆኑልኝ ደስ ይለኛል። ምክንያቱም ዩቲዩብ በራሱ ይነግረኛል አብዛኛዎቹ ተመልካቾች subscribe ሳያደርጉ ነው የሚመለከቱት ስላለኝ ማለት ነው። ሌላው ፌስቡክ ላይ link አግኝታችሁ የምትመለከቱ ልጆች like ም share ም ለማድረግ ስለማይመቻችሁ በዩቲዩብ ላይ ከፍታችሁ ብትመለከቱት እኔንም ትጠቅሙኛላችሁ። አመሰግናለሁኝ። ወደ ቪዲዮዎቹ እናልፋለን ማለት ነው።
በጣም ከባድ በህይወቴ ከአካባቢው ለቅቄ እንደወጣ የሚያደርገኝ ያ ፈተና ነው። Mother ን እንትን አሏት፣ ጸበል ቦታ አንዷ ለፈለፈች። አንድ አጋንንት ውሸታም ነው ባባሪው ታውቃለህ። እኔ አሁን ጴንጤ ቤትም ብዙ የማይመቸኝ የአጋንንት አወጣጥ። አዎ። እና ምን እንደሚያደርግ ታውቂያለሽ? በተቻላችሁ መጠን በፍቅር እንድንኖር ነው አይደል? ህብረት ይፈልጋል እግዚአብሔር እና እኛም መበተን ነው። እዛ ከአንተ ቤት አጠገብ ቀይ ቆርቆሮ የተቀባ እግዚአብሔር አስቧል ያንተን ገመና አሳልፎ ሲሰጥ ለሰው። እግዚአብሔር እንደዚህ አይነት አምላክ አይደለም፣ ሰይጣን ነው የሚያደርገው። እና ትክክለኛ literally ሴትዮዋ ላይ የነበረው የሰይጣን መንፈስ ነበር። እና መስከረም እንዲያርጋ መስከረም እንዲያርጋ ተብሎ የዛሬ 20 ዓመት አይኑ የጠፋውላ ያንተ እናት ነች ያስጠፋችው የሚል ትንቢት ተናገረች ሴትዮዋ ጸበል ቤት ውስጥ። ይሄ በእስክሪብቶ የተደገመበት ሁላ አስራ ምናምን ዓመት አልጋ ላይ የተኛ ሁላ በቃ መስከረም ከተማው ላይ የአካል ጉድለት ያጋጠመው ሁሉ የኔ እናት ነች ተብሎ ተወራ። እንግዲህ እኔ የማገለግልበት ቤተክርስቲያን ነው። ጠዋት እኔ አላቅም፣ ወሬው ቅዳሜ ተወርቷል። ጸበል ልሰጥ ሰው ከኔ ጸበል አይወስድም የጠንቋይ ልጅ ብለው ማለት ነው። በቃ አልቻልኩም። Mother እያየው ጠቆረች። እያየው by the way በዚህ አጋጣሚ በጣም by the way እዛ አካባቢ ላይ ለቅሶ መጥራት አቆሙ።
የሚሰብር ነገር ነው።
እሷን የሆነ ቦታ ስትሄድ ይጮሁባታል። አዎ ምናምን ይላቷል mother ን፣ እህቶቼን ምናምን። እና ከባድ ነገር ነበር ያሳለፍኩት። በ mother የመጣው ከባድ ነበር። እኛን ሲያገኙ ሰው ያማትብ ነበር። እኔን ሲያገኝ ቄሶቹም አገልጋዮቹም ካዱን። በቃ ቤተሰብ ተካደ፣ literally ተካደ እዛ አካባቢ ላይ። ከዛ ዘመቻው ሰፋና mother መንቀሳቀስ አቃታት። በቃ ይሰድቧታል በሄደችበት ሁሉ። እሷ ደግሞ በየሄደችበት ሁሉ ታስረዳለች እያለቀሰች፣ እኔ እኮ አይደለሁም ያለች ለጎረቤት ለሰው ሁሉ ታስረዳለች። እና አንጀቴን በላች፣ ጠቆረች፣ ከሳች ምናምን። ይህን ማየት አልፈልግም አልኩ። በቃ እያየው እናቴ ልትሞትብኝ ስለሆነ ወጣው፣ ረገምኩት ምድሪቱ እዛ ያን አካባቢ። By the way በዚህ አጋጣሚ እስከ ዛሬ በጣም አቅሜ ነበር። ያን አካባቢ ይቅር ብያችኋለሁ። By the way በጣም ነክሼባቸው ነበር። ያን ቤተሰብ በተለይ ይሄ mother ላይ የለፈለፈው ቤተሰብ ያው ለእግዚአብሔር ብዬ እኔ በበኩሌ ይቅርታ አድርጌያለሁ። Father ልክ ወሬውን ሰምቶ፣ አባቴ በጣም ወጣ ያለ ሰው ነው ቤት ውስጥ እና በጣም ነው የምወደው። By the way ሰምቶ ወሬውን ሰማና ጉዳዩ አይደለም እሱ ጉዳዩ አይደለም፣ አባቴ የራሱን ህይወት ነው የሚኖረው። ሰው ሞቷል እንኳን ብትነግሪው okay ነው የሚለው፣ ምንም አይመስለውም። እና ጠዋት መጣን አስታውሳለሁ። በቃ ተዘጋጁ ልጆች ቃለ ሕይወት እንሄዳለን አለ። ጴንጤ ሊያደርገን ማለት ነው። ቤተክርስቲያን ነው ይሄ ነገር የመጣው። እኔ ከቤተክርስቲያን ተገልያለሁ። ሰው ከኔ እጅ ጸበል አይወስድም። ሌሊት የተነሳው ቤተክርስቲያን እንደማገለግል ያውቃል አባቴ። በዛ ጨለማ እንደሚሄድ ያውቃል። ይህን ሁሉ ዋጋ የከፈለው ልጄ እንደዚህ የሆነ በዚህ ልክ ልጄን ካገለለው ቃለ ሕይወት ነው የምንሄደው አለ። በቃ ወሰን። የዛሬ ቃለ ሕይወት church famous ነው፣ እዛ ገበያ አካባቢ ነው ያለው። አለፈ ያ ጊዜ። አሁን አዎ ሳንሄድ ቀረ፣ አለፈ። አሁን ከዛ በሂደት እግዚአብሔር ታላቅ አምላክ አይደል ነገሮችን ያጋለጠ። ሴትዮዋ ውሸታም እንደሆነች ታወቀ። አዎ ሰው ገባው፣ ማህበረሰቡ ገባው። በቃ አይ ዋሸች። ከዛስ mother ደግሞ አንዲት የጎደለባት ነገር የለም። ልጆቿ ሁሉ ስራ፣ ሁሉም ስራ ያዙ። በበረከት ቤቱ በቃ የጎደለ ነገር የጠንቋይ ቤት አይመስልም። በቃ እንደተባለው በረከት በበረከት ከብቶች በየዓመቱ ይወልዳሉ፣ ወተት ይታለባል፣ ሁሉም ስራ ይዘዋል ምናምን በቃ። እና እግዚአብሔር ባረካት እናቴን፣ አጽናናት። በምን ካሳት? እኔ ቲቪ ላይ ወጣሁ። ልክ እኔ ቲቪ ላይ ስፈምስ mother ተጽናናች። በቃ።
እኔ ስፈምስ ማዘር ፊቷ ፈካ አለ። በጣም ያሳዝናል። በመሰረቱ እንዳልካቸው ዘነበ በዚህ መልኩ ከቤተ ክርስቲያን ባትወጣ ደስ ይለን ነበረ። አሁንም ቤተ ክርስቲያን ትፈልግሃለች። ጥያቄዎችን በግልጽ አቅርበህ ወደ ቤተ ክርስቲያን ብትመለስ የእኛም ምኞትና ፍላጎት ነው። ምክንያቱም ቤተ ክርስቲያን አንድ ሰው ሲወጣባት የምትደሰት አይደለችም። ምክንያቱም ጌታችን ከ99ኙ አንዱን በግ ፍለጋ ነው የመጣውና። ነገር ግን ወደ እንዳልክ ቤተሰብ የህይወት ፈተና ስንመለስ ህይወቱ ሲጀምር ውጣ ውረድ ነው። ያሳዝናል። ማንኛውም ሰው ቢጠየቅ የዚህ አይነት የህይወት ውጣ ውረድ አለበት። It's fine። ግን በህይወታችን ላይ ውጣ ውረድ ለምን ይመጣል፣ ለምን እንደዚህ አይነት ነገሮች ይከሰታሉ የሚለው መጠየቅ ስንችል ምላሽ እናገኛለን። እንዳልክና ቤተሰቡ ግን አልጠየቁም። ይልቁንም ይህ የህይወት ፈተና ሲገፋቸው ሲገፋቸው ያልሆነ ቦታ ነው የጣላቸው ማለት ነው። የእንዳልክ ታሪኩን ሲጀምረው ቤተሰቦቼ እንዲህ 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 ነበሩ። በጸበል ቦታ አንዲት መንፈስ ያደረባት ሴት ተነስታ ስለ ቤተሰቤ ተናገረች። ዛር አምላኪ እንደሆኑ፣ ጠንቋይ እንደሆኑ ለፈለፈች። ይህንን ደግሞ እግዚአብሔር አያደርግም፣ ይህንን የሚያደርገው ርኩስ መንፈስ ነው ብሎ ተናገረ። ቤተክርስቲያን እንግዲህ ንቁ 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 የምትለው ለዚህ ነው። በርኩሳን መናፍስት ላይ ካልሰራን ማንን መውቀስ እንዳለብን፣ ማን ለጥፋታችን ተጠያቂ እንደሆነ ሁሉ አናውቅም። የምንሰራውን ኃጢአት እየተመለከተ ራሳችንን እየወቀስን እንኖራለን፣ ማን እያሰራን እንደሆነ ስለማናቅ ማለት ነው። ስለዚህ መንቃት አለብን። እንዳልክ ምንድን ነው ያለው? በቤተሰቡ ላይ ያ ፈተና ሲመጣ ያንን የተናገረችው ሴት አውቃ ነው ወይም ደግሞ እሷ ላይ ያለው አጋንንት ነው የተናገረው እንጂ እግዚአብሔር አይደለም። እግዚአብሔር እንደዚህ አያደርግም ብሎ ነው የተናገረው። እግዚአብሔር እውነት አያደርግም እንደዚህ? ያደርጋል። ለምን እግዚአብሔር እንደዚህ ያደርጋል ካላችሁኝ፣ አልመለስ ካላችሁት እንድትመለሱ እንደዚህ ያደርጋል። አቡነ እጨጌ ዮሐንስ በረከታቸው ይደርብንና ነገ ዓመታዊ በዓላቸው ነው እና እሳቸው የአባታችን ታምራቸው ሊያንብባችሁ ከሆነ እንደዚህ ተገልጠው አንዲት ዛር ታመልክ የነበረችን ሴት በ3 ቀን ውስጥ ከዚህ ስራሽ ካልተመለሽ ሚስጥርሽን ሁሉ አደባባይ አውጥቼ አዋርድሻለሁ ብለው 3 ቀን እንደሰጧት ታምራቸው ላይ ማንበብ እንችላለን። እግዚአብሔር ማድረግ አይችልም? ያደርጋል። እግዚአብሔር አንተ የምትመለስበት መንገድ ከሆነ ይህንንም መንገድ ይጠቀማል። ስለዚህ ሁሉ በዚች ምድር ላይ የሚሆነው እንደ እግዚአብሔር ፍቃድ ነው። ሰይጣንም ተነስቶ ያለ ፍቃድ ያለ ምንም ነገር ቢናገርም የእግዚአብሔር ፍቃድ ነው። እግዚአብሔር ስለፈቀደለት ነው እንደዛም የተናገረው። ስለዚህ እግዚአብሔር አይደለም እርኩስ መንፈስ ነው የተናገረው ብለን የምናልፈው ነገር አይደለም። እንዴ ብዙዎች እግዚአብሔር እየተናገረኝ ነው ብለው እኮ ጸበል ተጠምቀው ራሳቸውን አድነዋል። ምንም እንደዚህ አይነት ነገር በየአካባቢው practice ማድረግ ወይም ደግሞ አጋንንት ተነስቶ አንተ እንዲህ ያለብህ አንተ እንዲህ ያለብህ ማለቱ ባይፈቀድም ወይም ደግሞ ባይመከርም ከተለያዩ angle ኦች ከተለያዩ ምክንያቶች አንጻር ባይመከርም ግን ደግሞ ብዙዎች ለድህነታቸው ምክንያት ነው። ብዙዎች ማለት ነው አጋንንትን ፈርተው ወይም ደግሞ አለብን ብለው ወደ ጸበል ሄደው መንፈሳዊ ሕይወትን ጀምሮ እግዚአብሔር ደግሞ በቤቱ ያስቀራቸው ብዙዎች አሉ። የእንዳልክ ቤተሰብ ምናልባት የኋላ ታሪኩ በዛር አምልኮት ውስጥ ያለፈ ሊሆን ይችላል። ስለዚህ እንዳልክ የኋላ ታሪኩን መመርመርና ቤተሰቡን ከዚህ ከባዕድ አምልኮ ማውጣትና ራሱንም አገልግሎቱንም ማዳን ሲችል ያደረገው ነገር ምንድን ነው? ያንን ያልተረዳውን ሕዝብ ለምን አልተረዳችሁኝም ብሎ መውቀስ ነው የገባው። ቤተሰቡ በመሰረቱ መሀል ተነስቶ ሙሉ ወንጌል church እንሂድ የሚል አይነት አቋም ያለው ከሆነ already የቤተሰብ ፕሮቴስታንት ለመሆን መንገድ ላይ የነበረ ነው ማለት ነው። የእንዳልክ የድቁና ጊዜም የአገልግሎት ጊዜ ሳይሆን የስራ ጊዜ ነበር ማለት ነው። ምክንያቱም ስራ ሰውን ነው፣ አገልግሎት ደግሞ እግዚአብሔርን ነው። በቤተ ክርስቲያን ውስጥ አገልጋይ ስትሆኑ ሁሉም ነገር ይመለከታችኋል። የቤተ ክርስቲያኑ ሰዓት ባትሪ ቢጨርስ መቀየር የእናንተም ኃላፊነት ነው። እያንዳንዷ ነገር ብትቆሽሽ መጥረግ የእናንተ ኃላፊነት ነው። ሰሪ ስትሆኑ፣ ሰራተኛ ስትሆኑ ግን የታዛችኋትን ነገር ብቻ ቅድስ ከሆነ ቀድሳችሁ ትወጣላችሁ፣ ሌላ ነገር አትነኩ። ስለዚህ የእንዳልክ አገልግሎት ጸበል መቅዳት አገልግሎት ሳይሆን ስራ ነበር ማለት ነው። ስለዚህ ቤተሰቡ ተነስቶ ፕሮቴስታንት እንሁን ሲል ቤተሰቡን አይቻልም፣ ይህ ፈተና ለበጎ ነው ብሎ ቤተሰቡን አረጋግቶ ይህን ፈተና ለበጎ እንዲሆንላቸው ከማድረግ ይልቅ እሱ ቤተሰቡን ሳይመልስ ሳይመክር እዛ ጋር ደግሞ እንዴት አልተረዱኝም እንዴት ይወቅሱኛል ብሎ እነዛን ሰዎች መናገር ነው የጀመረው ማለት ነው። ነገር ግን የሆነ ሆኖ እንዳልካቸው ዘነበ ዛሬ ለምን ቆርጦለት ከቤተ ክርስቲያን ወጣ? ምክንያቱም የአባቴ ቤት ነው አልወጣም ሲል የነበረ ሰው ለምንድን ነው ዛሬ ቆርጦለት ፕሮቴስታንት ሆኛለሁ እያለ በአደባባይ እየተናገረ ያለው ካላችሁ፣ በአንድ ሰሞን ሲናገር እንደሰማችሁት፣ መቼም ሰው ሲናገር ነው የምታውቁት። ይህንንም ስለተናገረ ነው ታሪኩን ያወቅነው። እና በቅርብ አልወጣም እያለ በነበረበት ጊዜ ወደ ቤቱ አንድ ፓስተር ጠርቶ እንዳጸልይና እሱ ላይ ያለው አጋንንት ተለፍልፎ የሰላቢ የመተታ መተቱ ምኑ ምኑ እንደተገኘበትና ያም ፓስተር ከዚህ እርኩስ መንፈስ ገላገለኝ እና ብዙዎች እድሌን ተቀራምተው እኔ እሰራለሁ፣ በረከት የለኝም፣ እኔ እንዲህ አደርጋለሁ፣ አካውንቴ ላይ negative የምገባበት ጊዜ ነበር ምናምን ብሎ ሲናገር ነበር። እና ያኔ በዛች ሴት ላይ የተናገረው እርኩስ መንፈስ ነው፣ የውሸት አባት ነው ሲል የነበረ፣ እዚህ ጋር ደግሞ እላዩ ላይ የተናዘዘውን መንፈስ ተቀብሎ ኦርቶዶክሳውያን ሊያጠፉኝ ነበረ፣ ቤተ ክርስቲያን የመተተኞች መከማቻ ናት ብሎ አስቦ ከቤተ ክርስቲያን እንዲወጣ ሆኗል። እችን ስለሰማ ነው ቆርጦ ከቤተ ክርስቲያን እንዲወጣ የሆነው ማለት ነው። ስለዚህ የምልላችሁ ፈልጌ ነው፣ እርኩሳን መናፍስት ለምንድን ነው በጸበል ቦታም ወይም ደግሞ በተለያየ ቦታ ላይ ሳይጠየቁ አንተ እንዲህ ያለብህ የሚሉት ለምን ይመስላችኋል? እውነት ውሸት ነው የሚናገሩት? አይደለም። ውሸት አይደለም የሚናገሩት፣ እውነትም ይናገራሉ። በሚናገሩበት ጊዜ ማስተዋል ከከበዳችሁ እንደ እንዳልኩ ውሸት ይሆንባችኋል። የምታስተውሉ ከሆነ ግን እውነት ይመስላችሁ፣ እውነት እንደሆነ ትረዳላችሁ። አጋንንት ተነስተው የሚናገሩት በሁለት ምክንያት ነው። አንድ፣ እናንተ ከዚህ ስራችሁ እንድትመለሱ እግዚአብሔር ያንን አጋጣሚ እንደ መንገድ መጠቀም ከፈለገ አንድ፣ እናንተን ቅድም በአቡነ እጨጌ ዮሐንስ ታሪክ እንደነገርኳችሁ አልመለስም ካላችሁት እንድትመለሱ ማድረግ ሲፈልግ ይህን መንገድ ይጠቀማል። አንድ። ሁለተኛ ደግሞ እርኩሱ መንፈስ ወይም ደግሞ እዛ ሴት ላይ ያለው መንፈስ መደመጥን ሲፈልግ ሲናገር በሕይወታችሁ ላይ የተከሰተ እውነተኛ ነገር የሚናገር ከሆነ አወቀብኝ ብላችሁ next time ሲናገር ጆሮ እንድትሰጡ ሲፈልግ፣ መደመጥ ሲፈልግ እንዲህ ከመሀል ተነስቶ ይናገራል። ስለዚህ ሲናገር ውሸት አይደለም የሚናገረው። በነገራችን ላይ ደብተራ ጋር ስትሄዱ እንዲህ ያለብሽ የሚለው ነገር ውሸት አይደለም። ያየበት መንገድ አጋንንታዊ መነጽር ተጠቅሞ አየ እንጂ ችግራችሁን አወቀው እንጂ እውነት ይናገራል እኮ። አይነ ጥላ አለብህ፣ እንዲህ ተደርጎብሃል፣ ጓደኛ እንዲህ አድርጎብሃል ይላችኋል እኮ። ጓደኛውን እኮ ይለየዋል፣ ግን መንገዱ ልክ አይደለም። ስለዚህ እዚህ ጋር ሳይጠየቅ ተነስቶ የሚናገረው ርኩስ መንፈስ የተናገረበት መንገድ እሱም መስማቱ ልክ ባይሆንም እሱም መስማት ልክ ያልሆነበት ምክንያቱ ምን መሰላችሁ? ሲናገር 50 በ50 ነው። 50 እውነት እንድትሰሙት፣ 50 ደግሞ ውሸት እንድትስቱ ነው የሚናገረው። ለዛ ነው እኮ የአጋንንት ምስክርነትን አትስሙ እያሉ ብዙዎች የሚናገሩት። ስለዚህ የአጋንንትን ምስክርነት ለመስማት ብቁ መሆን ያስፈልጋል። ብቁ ነኝ ወይ? እኔ ብቁ ነኝ ወይ? እናንተስ ብቁ ናችሁ ወይ? ብቁ ለመሆን ምን ያስፈልጋል? መንፈሳዊ ሕይወት ያስፈልጋል። መንፈሳዊ ሕይወት ያስፈልጋል። እግዚአብሔር ከእናንተ ጋር ሲሆን ምስጢር ይገለጥላችኋል፣ እውነቱን ትረዱታላችሁ። ልባችሁ አይስትም። መጽሐፍትን ለማንበብ፣ ሃይማኖታችሁን ለመማር፣ ለማወቅ ልቦናችሁ የተከፈተ ይሆናል። ስለዚህ ሁሉን ስለምታውቁ የምትሰሙትን ትመረምራላችሁ። ስለዚህ መንፈሳዊ ሕይወት አስፈላጊ ነው። ከዛ በኋላ መንቃት ነው። የአጋንንትን ሴራ መማር፣ ማወቅ፣ መጠንቀቅ፣ ምኑ ይሰማል ምን አይሰማም የሚለውን ስትለዩ ማነህ እኔ ላይ ምን አደረግከኝ ስትሉት እንዲህ እንዲህ ነኝ ብሎ ይናገርና ውሸት እንኳን ቢደባልቅ እናንተ መስማት የምትፈልጉትን ብቻ የጠየቃችሁትን ብቻ እየመረጣችሁ መስማት ትጀምራላችሁ ማለት ነው። ያን ጊዜ አትስቱም። ስለዚህ እርኩሳን መናፍስት ሲናገሩ ለመስማት ሰው መሆን ብቻ በቂ አይደለም። መንፈሳዊ ሕይወት ሊኖር ያስፈልጋል። ንቁ መሆን ያስፈልጋል። ወይም ደግሞ ማወቅ፣ ስለ መንፈስ ሴራ ማወቅ ያስፈልጋል። እንዴ ይህን መምህር ግርማን ቪዲዮ ከተመለከታችሁ፣ ይቅርታ አድርጉልኝ፣ ይህን መልአከ መንክራት መምህር ግርማን ቪዲዮ ከተመለከታችሁ edit ተደርጎ ነው የሚወጣው። ለምን edit የሚደረግ ይመስላችኋል? እርኩስ መንፈስ የማያውቁ ገና የመጀመሪያ ቀን የመጡትን ሰዎች በአንዳንድ ቃላት በማወላገድ፣ በማጣመም፣ ምን በማለት ሊያስታቸው ይችላል። ስለዚህ እያንዳንዷ ታይታ edit ተደርጋ ነው ለእኛ የሚወጣልን። ስለዚህ የሚያስተምር ቪዲዮ ነው የሚወጣልን ማለት ነው። ጉባኤ ላይ ሄዱ ደግሞ የሚማር አንድ ሰው ደግሞ ምን መሆን አለበት? ብቁ መሆን አለበት። እዛ ጋር አጋንንቱ የሚለፈልፈውን ነገር ፍሬ ፍሬውን ለይቶ ለመማር፣ የሚጠቅመውን ለመውሰድ ብቁ መሆን አለበት። አለበለዚያ አንጃ ግራንጃውን ዝም ብሎ የሚሰበስብ ከሆነና የሚሰማ ከሆነ ይስታል፣ እንደ እንዳልካቸው ማለት ነው። ስለዚህ እንዳልክ ለራሱ ብቁ ሳይሆን ስለ አጋንንት ሳያቅ ድብልቅልቅ ያለ ማንነት ኖሮት እዛ ጋር ሲጨፍር እንትን ስል ማንን ሲተች የነበረ ሰው ዲያቆን የምትለዋን ያውም የአገልግሎት ሳትሆን የስራ ማዕረጉም ማለት ነው ያችን ተጠቅሞ አጋንንት እንደዛ ስለለፈለፉ ብቻ ኦርቶዶክሳውያን እድሌን ተቀራምቶ ብሎ ቆርጦ ከቤተ ክርስቲያን እንዲወጣ አድርጎታልና አብዛኞቻችሁ እንዳትስቱ ይህ መልእክት ያስፈልጋችኋል ብዬ ስላሰብኩ ነው ይህንን ቪዲዮ ያመጣሁላችሁ። ወደ ሌሎቹ ቪዲዮዎች ደግሞ እናልፋለን፣ ብዙ እንዳልይዛችሁ።
የእግዚአብሔር ልጆች፣ እግዚአብሔር ሁለት ጆሮ ይሰራል ለምን ይመስላችኋል? ሁለት ጆሮ በአእምሯችን መካከል ነው። በዚህ የሚገባውንም በዚህ የሚገባውንም በሚዛን እንድናየው ነው። ሁልጊዜ በአንድ አቅጣጫ የሚገባውን ብቻ ካየን ሚዛን የሌለን ዳኞች እንሆናለን። አንድ ጆሮአችን ሲሰማ ይሄኛው ጆሮ ወዴት ነው ማለት ይገባናል። አእምሯችን በእግዚአብሔር ቃል ተደግፎ ሁለቱን በሚዛን እየመዘነ እንድንወስንና እንድናስብ ያግዘናል። ሰላም።
ትክክል። ቃለ ሕይወት ያሰማልን።
የእግዚአብሔር ልጆች፣ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ ሴት ራሷን ትከናነብ፣ ወንድም በጸሎት ጊዜ ራሱን ይግለጥ ይላል። ይሄ ሚስጥር አለው። ወንድ ልጅ ራሱ ክርስቶስ ነው። ክርስቶስን ሁልጊዜ በኑሮ፣ በሕይወቱ፣ በአባትነቱ፣ በባልነቱ ማሳየት እንደሚገባው፣ ሊገልጠው እንደሚገባ እንጂ ሊከናነበው ወይም ሊያጠፋው ሊሰውረው እንደማይገባ ሲያስተምር፣ የሴት ልጅ ደግሞ ራስ ባሏ ነው። ሴት ደግሞ ባሏን ገበናውን ሸፍና ተከናንባ መኖር እንዳለባት፣ ባገኘችው አጋጣሚ ስለ ባሏ ከጓደኞቿ ከቤተሰቦቿ ጋር ክፉ ማውራት እንደሌለባት፣ በዚህ ልክ የተረጋጋችና ገበኗን የምትከድን ጨዋ እንድትሆን የሚያሳስብ ትልቅ ትምህርት ነው። እግዚአብሔር ይባርካችሁ። የእግዚአብሔር ልጆች፣ ቀኛዝማች ተሰማ እሸቴ የተባሉ አንድ ትልቅ ሰው ነበሩና ቤት ያከራያሉ። የቤት ኪራይ ለመሰብሰብ ብለው ወደ አከራዩት ሰው ሲሄዱ ኃይለኛ ዝናብ ይመጣል። በር ቢያንኳኩ የሚሰማ የለም። እዛው ደጅ ላይ እንደቆሙ ዝናቡ በረዶ ወረደባቸው። በኋላ ዝናቡ እንደቆመ ደግሞ አንኳኩ። ማን ነው አሏቸው ከውስጥ። እኔ ነኝ ተሰማ እሸቴ፣ ደግ ጠናለሁ በገዛ ቤቴ ብለው በሩን አስከፈቱ። ኢየሱስ ክርስቶስ ልክ እንደዚህ ነው። ደጅ ላይ ቆሞ ዝናብ ይመታዋል። የሚከፍትለት የለም። የብዙ ሰዎች ልብ ደጅ ላይ ቆሟል። እባካችሁ ክፈቱለት፣ ንስሐ ግቡ፣ ከእሱ ጋር ለመኖር ፈቃደኞች ሁኑ። እሱ የሕይወት ተስፋና መብራት ነው። ከእሱ ጋር መኖር ተድላ ነው። ወደ እግዚአብሔር ብዙ ቀረብ በማለት ማክበርም አይገባም ይበጠሳል የምትሉ ባዶ ፍልስፍና ነው። ከእግዚአብሔር ጋር መኖር ፍጹም ዋስትና ያለው የተረጋጋ ኑሮ ነው። ደጃችሁን ክፈቱ የእግዚአብሔር ልጆች። ሰላም። የእግዚአብሔር ልጆች ደህና ቆያችሁ። አንዳንድ እግዚአብሔርን ፍቃድ እንዴት ነው ማወቅ የምንችለው ብላችሁ ጠይቃችሁ አታውቁም? አንድ ነገር ለመወሰን ስትፈልጉ ለማግባት ሊሆን ይችላል፣ ሀገር ለመቀየር ሊሆን ይችላል፣ ስራ ለመቀየር ሊሆን ይችላል። በሶስት ዋና ዋና ነገሮች የእግዚአብሔር ፍቃድ ይታወቃል። የመጀመሪያው አእምሯችን፣ ሕሊናችን ውስጥ ተቃውሞ አይገጥመንም። ቀፈፈኝ፣ ደስ አላለኝም የምንለው ነገር እግዚአብሔር ሳይፈቅድ ሲቀር የሚሰማን ተፈጥሯዊ ስሜት ነው። ሁለተኛው የእግዚአብሔር ፍቃድ አይቸኩልም፣ ተረጋግቶ መሆን እንደሚችል ውስጣችን ያምናል። ሳንቸኩል ሳንጣደፍ ልናደርገው እንደምንችል እንመለከታለን። ሶስተኛውና ትልቁ ደግሞ የእግዚአብሔር ፍቃድ የምናውቅበት መንገድ ይከናወናል። የጀመርነው መከናወኑ አይቀርም። እግዚአብሔርም ደግሞ በቃሉ በኩል እየደገፈው ወደፊት እንዲሄድ ያደርገዋል። እነዚህ ፍቃዱን የምታውቁባቸው ሶስት ምልክቶች ናቸው። ቆም ብላችሁ በደንብ አስቧቸው። እግዚአብሔር ይባርካችሁ።
ቃለ ሕይወት ያሰማልን ቀሲስ አሸናፊ እናመሰግናለን። በጣም ደስ የሚሉ አጫጭር ጥፍጥ ጥፍጥ ያሉ መልእክቶችን አስደምጠውናል። እናመሰግናለን። ምንም ማለት አይጠበቅብንም፣ ግልጽ የሆኑ ቪዲዮዎች ስለሆኑ ወደ ቀጣይ ቪዲዮ እናልፋለን ማለት ነው። በቀጣይ የምንመለከተው መምህራችን መምህር ተስፋዬን ይሆናል።
በጣም የታወቁ አራት ወንድማማቾች ነበሩ። ግን ሴትዮዋ ጎረቤትየዋ ደግሞ የእነዚህ ወንድማማቾች ጎረቤት ደግሞ ልጆቿ ሲበዛ በጣም መረን ናቸው፣ አስቸጋሪ ዱርዬ ናቸው እና እናታቸው ክብር የላቸውም እና ትቀናለች በእነዚህ በአራት ወንድማማቾች። ቤተክርስቲያን ይሄዳሉ፣ ይመጣሉ፣ ይመላለሳሉ። እንደገና ጥሩ ልጆች ነው። ቤተክርስቲያን ስልሽ እንደው አገልጋይነት ሳይሆን ይሄ ያለ አይደለም ጨዋ ሆኖ ተሳልሞ መምጣት፣ ከቤት አለመውጣት። Even ወንዶቹ አራቱም አንደኛው እንጀራ ሲጋግር፣ አንደኛው ሊጥ ያቦካል፣ አንደኛው አልጋ ያነጥፋል፣ አንዱ ወጥ ይሰራል። በቃ እንዴት ነው ሴት ሆኖ ነው የኖሩት ቤት ውስጥ። በጣም በጣም አሪፍ ልጆች ናቸው። እና ከሆነ ጊዜ በኋላ እርስ በርስ መደባደብ፣ መናቆር ጀመሩ። በጣም ሰላም የነበሩ ልጆች መባላት ጀመሩ። ከዛ ጭራሽ እናትየዋ በቃ ግራ ሲገባት ምንድን ነው የመጣብኝ ልጆች ላይ ብላ አንዱን ሌላ ዘመድ ጋር፣ ሁለቱን የማይጣሉት የማይደባደቡትን አንድ ላይ ቤት ውስጥ አደረገቻቸው። እና በኋላ ግን ያው እኔም ይህን ገጠመኝ ያወቅኩት ትምህርቴን የሚሰሙ ሰዎች ነግረውኝ ወደ እሷ እንዲሄድ ነበርና ምንድን ነው የተፈጠረው ስላት እኔ እንጃ እኔ አላውቅም አለችኝ። በይ ስገጂ፣ ጸልይ፣ ልጆችሽ ሰላማዊ ከሆኑ በልጆችሽ ጸባይ የሚቀና ጎረቤት ምናልባት ይኖራል ብዬ አልኳትና እውነትም በትክክል እየሰገደች እየጸለየች ምን እያለች ምንም አይነት መንፈስ ሳይጮህ ምንም አይነት መንፈስ ቤቷ ሳይያዝ ራሷ መተት ያደረገችው ሴትዮ በአጥር ተንጠላጥላ መለፍለፍ ጀመረች። ራሷ። እና ታዲያ ድሮንስ የማን ልጅ ተበላሽቶ የማን ልጅ ይቀራል እንዴ?
ሁሉም አንድ ነው መሆን ያለባቸው። የኔ ልጆች እኮ ተሳቀቁ። የእሷ ልጆች በጣም ውብ ናቸው፣ በጣም መልካም ናቸው፣ በጣም ጥሩ ልጆች ናቸው፣ እናታቸውን ያግዛሉ። እነዚህ ወመኔዎች እየተባሉ የኔና ያንቺ ልጆች ተነጣጠሩብኛ። ሲነጣጠሩብኝ ምን ላድርግ ታዲያ ብላ ራሷ ቀባጠረች። በአጥር ላይ ሆና ማለት ነው። ያስለፈልፋት እውነቴን ነው የምልሽ ቅዱስ ሩፋኤል ነው። ሴትዮዋ ቅዱስ ሩፋኤል ይወዳሉ። እኚህ የሄድኩባቸው ሴትዮ። ከዛ የኔ ሩፋኤል አጋለጥክ፣ ራስህ ተናገርክ፣ አናገርኳት እያሉ ሴትዮዋ በል ልጅ record አድርግ፣ ሴትዮዋ የምትለፈልፈውን record አድርግና ለመምህር እናሳየዋለን። ከዛ ልጆች የሚሰማሉ ተባለ። ልጆች ሰሙ፣ አብረው መስገድ ጀመሩ። ሲጸልዩ እውነቴን ነው የምልሽ በጣም በጣም እያለቀሱ ነው የሚጸልዩት። እንዴ የሌለብን ባህሪ እኮ ነው የመጣብን አሉ። ከዛ በሉ ግቢያችሁን ፈትሹ፣ ጣራ ላይ ፈትሹ፣ check አድርጉ የተወረወረ ነገር ካለ ምን አሉኝ። በፌስታል የተቋጠረ ሰገራ ካለ ፈትሹ አልኳቸው። ጣራ ላይ አገኙ። ሰገራ ስልሽ ያው ቃላቱን ትንሽ ያው ሚዲያ ስለሆነ ይከብደኛል። አይነ ምድር ልበለው እና ምንድነው ልክ እንደዚህ ካካሁ በቃ መጥፎ የሆኑ እንደዚህ አይነት ቆሻሻና የተጠሉ ሰው የሚጸየፋቸው የሆኑ እርስ በርስ ይባሉ ብላ ነው እንግዲህ ሴትዮ ያደረገችው፣ ጣራ ላይ የወረወረችው በአቅሙ። ይሄ ምንድነው ልልሽ የፈለግኩት በቤተሰብ ውስጥ ብዙ ጊዜ ማን እንደገባ ማን ጣልቃ እንደገባ ስለማይታወቅ ድንገት ባህሪያችሁ ሲቀየር አባታችሁን ረግሞ ይሁን መተት ተወርውሮባችሁ እናትሽ እንዳልሽው የሆነ ነገር ተደርጎባቸው ይሁን ያ ነገር የሚታወቀው ስትጸልዩ፣ ስትሰግዱ፣ ህብረት ስትፈጥሩ ነው፣ አንድ ስትሆኑ ነው።
መልካም ቃለ ሕይወት ያሰማልን ለመምህራችን። በጣም ግልጽ የሆነ መልእክትን ያስተላለፈው የማይጨበጥ ወይም ደግሞ ከጊዜ በኋላ የጸባይ መለዋወጥ አብዛኞቻችሁ የምትጠይቁት ጥያቄ ነው። እኔ እንደዚህ አልነበርኩም፣ ግን ከጊዜ በኋላ ተነጫናጭ፣ ተደባዳቢ፣ ምንም የማይጥመኝ በቃ ምንም የማረካ ሆንኩኝ፣ ጸባይ ለራሴ የማይጨበጥ ሆነብኝ። በጣም ከጊዜ በኋላ የመጣብኝ የዝሙት ፈተና፣ የዝሙት ፍላጎት፣ ምኞት፣ እንዲህ እንዲህ ነገር ከጊዜ በኋላ ነው የመጣብኝ ሴት ማየት፣ ከጊዜ በኋላ ነው የመጣብኝ ወንዶችን እንዲህ ማየት፣ ለራሴ እስካፍር ድረስ ፊቴን እንዲህ እስካዞር ድረስ በጣም እየተፈተንኩ ነው ከጊዜ በኋላ የመጣ ምናምን የምትሏቸው ጥያቄዎች አሉና ለዛ የሚሆን ጥሩ መልስ ነው ብዬ አስባለሁኝ። ይሄ ቪዲዮ ብዙ መልእክቶች አሉት። ከመልእክቶቹ መካከል በቤተሰብ በኩል የመጣን መንፈስ እንዴት አድርገን መዋጋት እንዳለብን ያስተምረናል። እሱም በቤተሰብ በኩል የመጣውን መንፈስ በህብረት ሆኖ መዋጋት እንዳለብን ያመለክተናል። ሁለተኛ ደግሞ እንደዚህ አይነት የጸባይ ለውጥ በሚመጣበት ጊዜ ራስን question ማድረግ ምን ሆኜ ነው ብሎ መጠየቅ እንደሚያስፈልግ ያስተምረናል። እንዲሁም ደግሞ የጸባይ ለውጥ ድንገት ሲመጣብን ከምን እንደሚሆን ደግሞ ያስተምረናል ማለት ነው። ብዙ ጊዜ የጸባይ ለውጥ የሚመጣብን አንድ ከልጅነት ጀምሮ አብሮ የሚመጣ ለየት ያለ አብሮን ከሚኖሩ ሰዎች አንጻር ለየት ያለ ጸባይ ይኖረናል። አንድ ከልጅነት ጀምሮ፣ ሁለት ደግሞ ድንገት መልካም ሆነን ሳለ ግን ለወጥ ያለ ባህሪ ይመጣብናል። ለምሳሌ የሰንበት ተማሪ ሆነን ግን ደግሞ ፍጹም ዓለማዊ መሆን፣ ሲጋራ ጫት አልነካም የምንል ሰዎች ሆነን ኖረን ድንገት ወደ ሱስ ውስጥ መግባት፣ ስድብ፣ ዘፈን ምናምን የማናውቅ ሆነን ኖረን ድንገት የሆነ ነገር ውስጥ እንደዚህ አይነት ነገሮች ውስጥ መግባት ከጊዜ በኋላ ይመጣብናል። በጣም ዝምተኛ አንገት ደፊ ሆነን ሴት አሯሯጭ ለምንሆን፣ በጣም አንገት ደፊ ቤተክርስቲያን ተመላላሽ ሆናችሁ 10 ወንድ ጋራ የምትገናኙ፣ ይህንንም ይህንንም የምትቀያይሩ ሴቶች ልትሆኑ ትችላላችሁ ከጊዜ በኋላ ማለት። ስለዚህ እንዴት ነው ከልጅነት ጀምሮ ሊሆን የቻለው? እንዴት ነው ከጊዜ በኋላ ሊሆን የቻለው? ማን ምን አደረገ የሚለውን ስናይ ከልጅነት ጀምሮ በሚሆንበት ጊዜ ጸባያችን የሚለወጠው ጸባያችን የተለወጠው ከልጅነት ጊዜ ጀምሮ ከሆነ ወይም ደግሞ ልዩ ሆነን ያደግን ከሆነ፣ ለምሳሌ ልዩ ማለት ነው በጸባይ በጣም አስቸጋሪ ሆነን ከልጆች በጣም ተደባዳቢ አስቸጋሪ ሆነን ያደግን ከሆነን በልጅነት የዛር መንፈስ አብሮን በሚወለድበት ጊዜ ልክ እንደዚህ አይነት ማንነት አብሮን ካሉት ማህበረሰቦች ለወጥ ያለ በጣም ጨካኝ፣ አረመኔ፣ ለምንም የማይመለስ፣ ቤተሰቡን የሚያስቸግር፣ ዱርዬ፣ ሌባ እንደዚህ አይነት ማንነት ይዘን እንኖራለን፣ እናድጋለን። ከጊዜ በኋላ ደግሞ የሚመጣ የጸባይ ለውጥ ከምን ሊሆን ይችላል? አንድ መምህራችን እንደጠቀሰው ከመተት ሊሆን ይችላል፣ ወይም ደግሞ ምቀኛ ከሚያደርግብን መተት ሊሆን ይችላል። ሁለት ደግሞ ከመንገድ ላይ ከሚጠልፉን እርኩሳን መናፍስት ወይም ልክፍት ወይም ደግሞ የቡዳ መንፈስ ሊሆን ይችላል ማለት ነው። ብዙዎች በቡዳ ተበልተው መንፈሳዊ ሕይወታቸውን ትተው ዓለማዊ የሆኑ፣ መንፈሳዊ ሕይወታቸውን ቀስ በቀስ ትተው ሱሪ መልበስ፣ human hair መቀጠል፣ እንደዚህ እንደዚህ አይነት ነገሮችን የጀመሩ ብዙዎች አሉ።
የቡዳ መንፈስ በአይን ከሰዎች ብቻ በአይን የሚገባ አይደለም። የቡዳ መንፈስ በአፍ ይመጣል። በአፍ ይመጣል ስላችሁ እርግማን ሆኖ ይመጣል። ለምሳሌ አይደል? ልክ እንደዛ ሆኖ የዝሙት መንፈስም ሆኖ ይመጣል። ሰዎች ዝሙት ነክ ነገሮችን በሚያወሩም ጊዜ በአንደበታቸው በኩል ነው ያ የዝሙት መንፈስ በቡዳ መልክ ሳይላክ በራሱ የሚመጣው። ታዲያ ያ መጥቶ እኛን ቀስ በቀስ ነው ያለንን ነገር አስጥሎ ወደ ሌላ ማንነት የሚወስድን ማለት ነው። ስለዚህ በጊዜ ሂደት ባህሪያችን፣ ጸባያችን ከተለወጠ ማወቅ ያለብን ወይ በአዋዋላችን ምክንያት የመጣብን ልክፍት የሆነብን የቡዳ መንፈስ አለ፣ በአንደበት በኩል በጆሮ የገባ ወይም ደግሞ በአይናቸው በኩል መጥቶ የተዋረሰን ሊኖር ይችላል። ሁለት ደግሞ በጠላት ጠላት ያደረገብን መተት ሊሆን ይችላል። ለምሳሌ ጠላት እኮ መንፈሳዊ ሕይወቷን አስተዋት ብሎ ላይልክ ይችላል መንፈስ፣ ወይም ደግሞ ከሰንበት ትምህርት ቤት አስቀራት ብሎ ላይልክ ይችላል። ለምሳሌ ገንዘባችንን ፈልጎ እኮ ጠላት መንፈስ ሊልክብን ይችላል። ግን ያ መንፈስ ሲመጣ ገንዘብ ለመውሰድ ብቻ አይደለም የሚመጣው። ሲመጣ አንደኛ ውስጣችን ገብቶ ክፉ ነውና ክፉ ያደርገናል። ያለን በጎ ነገር ካለ ያስጥለናል። ሁለተኛ ደግሞ የዛን የላኪውን ሰው ማንነቱን ይዞብን ይመጣና ያ ሰው ዘማ ከሆነ ዘማ ሊያደርገን፣ ያ ሰው ያልተረጋጋ ከሆነ ያልተረጋጋ ማንነት እንዲኖረን ያደርጋል ማለት ነው። ስለዚህ የጠንቋዩንም ባህሪም እንደዚሁ ሊያላብሰን ይችላል። ለማንም የማይራራ ፍጹም ዓለማዊ አይነት ማንነት እንዲኖረን ያደርጋል ማለት። ስለዚህ ከጊዜ በኋላ የሚመጣ የጸባይ ለውጥ በሕይወታችን ላይ ካየን ከነዚህ ምክንያቶች ሊሆን ይችላል። በጆሮአችን በኩል የሚገባ የቡዳ መንፈስ አለ። ከሰው አይነት ተነስቶ ደግሞ የሚመጣ የሚገባ ምቀኛም የሚሆን የቡዳ መንፈስ አለና እንዲሁም ደግሞ ከምቀኛም የመተት መንፈስ ሊመጣ ይችላል። ከልጅነት ከሆነ ደግሞ ያው የዛሩ መንፈስ አብሮ ሲያሳድገን ሊሆን ይችላል ማለት ነው። ስለዚህ ይህንን ያዙ። ወደ ሌሎቹ ቪዲዮዎች እናልፋለን።
ስለ ሚስጥረ ስላሴ ትምህርት ቤተክርስቲያኒቷ ስታስተምር ምን ብሎ ያስባል? ምስጢር የምንለው ነገር በሙሉ በቃ እኛ መፍታት ያቃተን ነገር። አሁን አንተና እኔ እያወራን በጣም ከባድ የሆነ ነገር ብጠይቅ ይሄ ምስጢር ነው ብትለኝ ምን ይሰማኛል? እኔ በቃ ምስጢር ነው፣ አይቻልም፣ አያገባኝም ብዬ አቆማለሁ።
የማይቻል ነገር ነው።
እና አሁን አንተ ለምትጠይቀኝ ጥያቄ በሙሉ እኔ አይ ይሄ ምስጢር ነው፣ አይ ይሄ ምስጢር ነው ብልህ አንደኛ ምስጢሩን አበዛኸው ትለኛለህ። ሁለተኛ ሲቀጥል ደግሞ ይሄ ሁሉ ምስጢር ከሆነ ምኑን ነው ታዲያ ልንረዳው የምንችለው? ምኑ ነው የተገለጠው ደግሞ የሚባልም ጥያቄ አመጣ። እና እኛ ምስጢር ብለን የምንጠራው ቤተክርስቲያናችን ውስጥ የሰው ልጅ መርምሮ ሊደርስበት ከሚችልበት ከጭንቅላቱ ከአእምሮ በላይ ነው። በቃ simple explanation ኑ ይሄ ነው። ምክንያቱም እኛ ከምናየው ነገር ውጭ ላናየው የምንችለው ብዙ ነገር አለ። በ existence ደረጃም ልንመለከተው እንችላለን። አሁን scientific በሆነው way የሆነ ነገር መኖሩ የሚታወቀው either ማየት አለብህ ወይ መዳሰስ አለብህ ወይ መኖሩ ልታረጋግጥበት የምችልበት የሆነ መንገድ አለ አይደል? Simple ከሆነ question እንነሳ። ያው ኢየሱስ ክርስቶስ እግዚአብሔር ነው ብላ ቤተክርስቲያናችን ታስተምራለች ብያለሁና እግዚአብሔር አለ የለም ተብሎ ቢጠየቅ አንድ ሰው ምንድን ነው የሚለው? ደግሞ simple answer በቃ አለ ነው።
ተገላገለ።
አለ እኮ። እሺ የት አለ እኮ የት አለ? በሰማይ ነው። እሺ የት አለ ግን still የሆነ ጥያቄ አለው ውስጥ።
ታየዋለህ፣
እና በጣም ሰው ያንን explanation ለመስጠት ሩቅ መንገድ ይሄዳል። Simple way ግን የሆነ ምን መሰለህ፣ አሁን መኖራቸውን እያወቅ ሳታያቸው ግን እንዳሉ የምታውቃቸው ነገሮች አሉ። አሁን ለምሳሌ ልብ አለህ አንተ?
Yeah, of course አለኝ።
አይደል? ሳምባ አለ፣ ጣፊያ፣ ጉበት መሰል ወዘተ ተርፈ አለ። እስኪ ያሳየኝ ብሎ እንደመጠየቅ ነው። መኖራቸውን operate ሲያደርጉ እኮ ታውቃቸዋለህ። Chaos እንዳይፈጠር ሰውነት ላይ order ነው። የልብህን መኖር አውጥተህ እስካላሳየኸኝ ድረስ አላምንህም ማለት በጣም ከባድ ነው። የ life threatening ጥያቄ ነው ራሱ፣ የህይወት ጥያቄ ነው። ለአንተ አውጥቼ ሳሳይ መሞትም አላ፣ ሳምባም እንደዛው።
እሱን proof ለማድረግ
አይደለ? ስለዚህ እግዚአብሔርንም መኖሩን ለማወቅ በዚች በጠባብ አይምሯችን እንበርብርና ወደ ላይ እንውጣ ካልን የሆነ ሰዓት ላይ እናቆማለን። ለዛ ነው በ metaphor ደረጃ ሲነገር ማየት ማመን ነው ይባላል አይደል? ቤተክርስቲያን ጋር ሲመጣ ግን ማመን ማየት ነው የሚባለው። ሰሚው የሚሰማውን ነገር ወደ ከሃይማኖተ ሰሚ ይባላል ወደ ሃይማኖተ ርእይ ነው የሚያሳድገው ኦርቶዶክስ ይባላል። የምትሰማውን ነገር ወደ ማየት ደረጃ ነው የሚያሻግር እና ሚስጥረ ስላሴ ምስጢር ነው የምንለው ለዛ ነው። ስለዚህ በዛ አንቀጽ አንድነታቸውን እነዚህን ስንናገር ምን እንላለን? በአገዛዝ፣ በመፍጠር፣ በህልውና፣ በመሰል አይነት ነገሮች አንድ ናቸው እንላለን። ወደ ሶስትነታቸው ስንመጣ ነው ችግር የሚመጣው።
ቃለ ሕይወት ያሰማልን። በጣም ደስ የሚል አገላለጽ ነው መምህራችን ያብራራልን። በጣም ደስ ይላል። እናመሰግናለን። ወደ ቀጣይ ቪዲዮ እናልፋለን። ቀጣይ ቪዲዮአችን የሚሆነው ደግሞ
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ስለ ኃጢአትና ስለ ንስሐ ስናወራ ስንናገር ሰዎች ኃጢአትን በሶስት መንገድ ይሰራሉ። የኃጢአት ስርየትን በሶስት መንገድ ያገኛሉ። ኃጢአት የሚሰራባቸው መንገዶች የመጀመሪያው በማሰብ ነው። ሁለተኛው በመናገር ነው። ሶስተኛው ደግሞ በመስራት ነው። ለምሳሌ አስርቱን ትእዛዛት ስናይ በእነዚህ በሶስቱ መንገዶች የሚሰሩ ኃጢአቶችን እንዳንሰራ እግዚአብሔር ያስጠነቅቀናል በትእዛዛቱ። ለምሳሌ በማሰብ ላልነው የባልንጀራህን ሀብቱን ንብረቱን አትመኝ ይላል። አሁን መመኘት የሀሳብ ነው፣ የሀሳብ ኃጢአት ነው፣ የሀልዮ ኃጢአት ነው ማለት ነው። በመናገር ደግሞ የእግዚአብሔር ስም በከንቱ አትጥራ ይላል ሶስተኛው ትእዛዝ ከአስርቱ ትእዛዛት መካከል። ስለዚህ በመናገርም ሰው ኃጢአትን ይሰራል። በአዲስ ኪዳንም ካየን ደግሞ ወንድሙን ደንቆሮ ብሎ የሰደበ፣ ጨርቃም ብሎ የሰደበ የገሃነመ እሳት ፍርድ ይገባዋል ይላል። ስለዚህ ሰው ኃጢአት በማሰብ ብቻ ሳይሆን በመናገርም ሊሰራ ይችላል። ሌላው ደግሞ በተግባር የሚሰራው ኃጢአት ነው። ለምሳሌ አትስረቅ፣ አታመንዝር ሲል እነዚህ በተግባር የሚሰሩ ኃጢአቶች ናቸው። ስለዚህ ኃጢአት አሁን እንደገለጽ ነው በሶስቱ መንገዶች በማሰብ፣ በመናገር እና ደግሞ በመስራት ይፈጸማል። ስርየቱም የሚገኘው በሶስት መንገድ ነው። አንድ ሰው በማሰብም ይሁን በመናገርም ይሁን ወይንም ደግሞ በተግባር የፈጸመውን ኃጢአት ወደ መምህረ ንስሐው ቀርቦ ንስሐ ከገባ በኋላ መምህረ ንስሐው እግዚአብሔር ይፍታ ሲለው በሐልዮ የሰራው ኃጢአት ይደመሰስለታል። ሁለተኛው ደግሞ በነቢብ የሰራው ኃጢአት መምህረ ንስሐው ቀኖና ከሰጠው በኋላ ቀኖናውን ፈጽሞ ወደ መምህረ ንስሐው ተመልሶ ጸሎተ ንስሐ ፍትሐት ዘወልድ ሲያደርስለት በነቢብ የሰራው ኃጢአት ደግሞ እንደዚሁ ይሰረይለታል ማለት ነው። ሶስተኛው የገቢር ኃጢአት ነው፣ ወይንም በተግባር የሚፈጸም ኃጢአት። ይሄ ስርየት የሚያገኘው በቅዱስ ሥጋው በክቡር ደሙ ነው። ሰው ንስሐ ከገባ በኋላ ካህን ወደ ካህን ቀርቦ ኃጢአቱን ተናዞ ቀኖናውን ከፈጸመ በኋላ ስጋው ደሙን እንዲቀበል ካህኑ ሲያሰናብተው ያን ጊዜ ስጋውን ደሙን ሲቀበል ኃጢአቱ ሁሉ ይሰረይለታል ማለት ነው። እንግዲህ ቅዱስ ዮሐንስ በመልእክቱ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ እንደተናገረ የገቢር ኃጢአት በተለይም ደግሞ የገቢር ኃጢአት ስርየት የሚያገኘው ወይንም የሚደመሰሰው በስጋው ደሙ ነው ማለት ነው።
የሚገርም ነው። ምን እንደገረመኝ ምን እንዳሳቀኝ ታውቃላችሁ? ቪዲዮ እጅግ በጣም አስተማሪ መሆኑና እኔም እዚህ ቁጭ ብዬ ከእናንተ እኩል እየተማርኩ እንደሆነ ሳስበው ገረመኝ ለራሴ። በጣም ደስ የሚል የማላቃቸውን ነገሮች ነው ያወቅኩት እኔ ይህን ቪዲዮ ስመለከት። እናንተም ልክ ይህን ቪዲዮ ስትመለከቱ የማታውቋቸውን ነገሮች እንዳወቃችሁበት አልጠራጠርም። ምክንያቱም የአብዛኞቻችሁ ጥያቄ ስለሆነ ከዚህ በፊት ብዙ ጥያቄ ሲጠየቅ ሰምቻለሁኝ። ምንድን ነው ጥቅሙ ካህናት እግዚአብሔር ይፍታ ሲሉኝ፣ እግዚአብሔር ይፍታሽ ሲሉኝ፣ ወይም ደግሞ ቤተክርስቲያን ቅዳሴም ካለቀ በኋላ እግዚአብሔር ይፍታችሁ ስንባል ወይም ደግሞ ካህናት ሲያልፉ ስንሳለም መስቀል ክርስትና ስማችንን ተናግረን እግዚአብሔር ይፍታሽ እግዚአብሔር ይፍታ ስንባል ምንድን ነው ጥቅሙ? Still ንስሐ መግባትና ቀኖና ተቀብለን መስገድ መጸለይ ካለብን ምንድን ነው ታዲያ ተሳልመን እግዚአብሔር ይፍታ ማለታቸው ምንድን ነው ጥቅሙ የሚል ጥያቄ ይዘወተራልና ለዛ ጥያቄ መልስ ነው ማለት ነው። ቪዲዮውን ከሰማችሁት ወደኋላ እየመለስኩ ልሰማው ነበረ፣ አብረን እንድንሰማው ፈልጌ ነበር፣ ግን ለዚህ ለቪዲዮ አሪፍ ስለማይሆን እንነጋገራለን። ካህኑ ሲያሳልሙን ሊሆን ይችላል፣ ሲባርኩን እግዚአብሔር ይፍታ ሲሉን፣ እግዚአብሔር ይፍታሽ ሲሉን ይቅር የምንባለው ኃጢአት በሐልዮ የሰራ ነው፣ በማሰብ የሰራ ናቸውን ኃጢአቶች። በማሰብ ማለት ለምሳሌ በጸሎት ቦታ ቆመን በቃ የዝሙት ሀሳብ ሊሆን ይችላል፣ ወይም ደግሞ የሆነ ስራ እየሰራን የቀደመ የዝሙት ህይወታችንን እያሰብንም በትውስታ የምንሄድ ከሆነ፣ በሀሳብ ይሄ የትውስታ ኃጢአቶች ውስጥ የምንገባ ከሆነ፣ ወይም ደግሞ ነገሮችን ወደ ድርጊት ባንቀይራቸውም ግን በሀሳብ ደረጃ ክፋት ሊሆን ይችላል፣ ተንኮል ሊሆን ይችላል፣ ምቀኝነት ሊሆን ይችላል፣ ስደበው እንዲያርገው አልታዘዝም በላት የሚሉ ይሄ የክፋት ሀሳቦችን በርኩሳን መናፍስትም ሊሆን ይችላል የመጡብንን እነዛን የሀሳብ ኃጢአቶችን በማሰብ የሰራናቸውን ኃጢአቶች ይቅር የምንባለው ካህኑ በምንሳለምበትም ጊዜ ሊሆን ይችላል፣ በሚባርኩም ጊዜ እግዚአብሔር ይፍታ እግዚአብሔር ይፍታ ሲሉን ነው ማለት ነው። ስለዚህ በመናገር የምንሰራቸውን ኃጢአቶች ደግሞ ይቅር የምንባለው ስርየት የምናገኘው በነቢብ ለሰራነው ኃጢአት ስርየት የምናገኘው ደግሞ ካህኑ ጋር ቀርበን ተናዘን ቀኖና ተሰጥቶን ሰግደን ጸልየን ቀኖናችንን ጨርሰን እግዚአብሔር ይፍታ ስንባል ያኔ ደግሞ በነቢብ የሰራነው በመናገር የሰራናቸውን ደግሞ ኃጢአቶች ይቅር እንባላለን። በገቢር የሰራናቸውን ደግሞ በተለያየ ለምሳሌ ሰው መግደል ሊሆን ይችላል፣ ሰው መጉዳት ሊሆን ይችላል፣ ንብረት መስረቅ ሊሆን ይችላል፣ እንደዚህ አይነት ዝሙት ሊሆን ይችላል። በገቢር የሰራናቸውን ደግሞ ኃጢአቶች ደግሞ ይቅር የምንባለው ስርየት የምናገኘው ለዚህ ደግሞ ስጋው ደግሞ ስንቀበል ነው ማለት። ስለዚህ እነዚህ ናቸው። እንደተማራችሁበት ተስፋ አደርጋለሁኝ። ስለነበረን ጊዜ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሁንም ድጋፋችሁ እንዳይለየኝ። Like ያላደረጋችሁ like አድርጉ፣ share ም አድርጉልኝ፣ comment ም ስጡኝ፣ ሀሳብ አስተያየታችሁንም አስቀምጡ በ comment፣ እንዲሁም ደግሞ subscribe አድርጉልኝ። አመሰግናለሁኝ ስለነበረን ጊዜ እግዚአብሔር ይስጥልኝ።